ሰላም ሰላም፣ እንዴት ናችሁ ውድ የዩቲዩብ ቤተሰቦቼ? ዛሬ ይሄንን ቪዲዮ ሙሉን ካያችሁት ከዚህ በኋላ crypto እንዴት ነው የሚሸጠው፣ እንዴት ነው ወደ ገንዘብ የሚቀየረው የሚል ጥያቄ አታነሱም። በጣም ግልጽና አጭር ቪዲዮ ነው የምሰራላችሁ። አንድ ባንድ ሙሉን በትክክል መስማት አለባችሁ። Crypto እንዴት ወደ ገንዘብ እንደሚቀየር ከዚህ በፊት ተደጋጋሚ ቪዲዮዎችን ሰርቼ ነበረ። ነገር ግን የቴሌግራም ቻናሌ comment section ላይ እና ብዙዎቻችሁ ደግሞ በ inbox እንዴት ነው ወደ ገንዘብ የሚቀየረው እያላችሁ በተደጋጋሚ ትጠይቁኛላችሁ። ስለዚህ please ይሄን ቪዲዮ ብቻ እዩ። ከዛ በኋላ ለጓደኞቻችሁ share አድርጉላቸው። ከዛ ግልጽ ይሆንላችኋል። በዚህ ቪዲዮ የማሳያችሁ የ Dogs token ኣችሁ እንዴት ወደ ገንዘብ መቀየር እንደምትችሉ ሙሉን step ነው። ከዚህ በፊት በነበረው ቪዲዮ እንዳሳየኋችሁ የ Dogs token ኣችሁ ወደ ተለያዩ ኤክስቼንጆች ልካችኋል ብዬ አስባለሁ። ምናልባት ኤክስቼንጆች ላይ KYC ካልጨረሳችሁና እስከ ዛሬ token ኣችሁን ካላካችሁ list በሚደረግበት ቀን ከ August 26 ጀምሮ ወደ Tonkeeper ወይም ደግሞ ወደ TON Space መላክ ትችላላችሁ። ይሄ ግን የ transaction fee ይጠይቃል። ስንት እንደሚጠይቁ እስካሁን ነገር አላወቅንም። ስለዚህ ያኔ ስንት እንደሚጠይቅ አይታችሁ ወደ እነዚህ non-custodial wallet ኦች መላክ ትችላላችሁ ማለት ነው። አሁን ይሄን ቪዲዮ በምቀርጽበት ሰዓት የ Dogs token ኣችሁ ወደ ተለያዩ ኤክስቼንጆች ተልኳል። እዛ ጋር ገብታችሁ ማየት ትችላላችሁ። ነገር ግን እስካሁን list ስላልተደረገ ዋጋው ስንት እንደሆነ እዚህ ጋር ላሳያችሁ አልችልም። So መጀመሪያ token ኣችሁን ወደ Binance ልካችሁ ከነበረ Binance ላይ እንዴት መሸጥ እንደምትችሉ ላሳያችሁ። Binance ከከፈታችሁ በኋላ እዚህ ጋር wallet የሚለውን ስትነኩ እዚህ ከታች Dogs ብሎ ያሳያችኋል። 11938 Dogs ያሳየኛል። ስለዚህ ገብቷል ማለት ነው። So መሸጥ ከፈለጋችሁ home ጋር ትገቡና Dogs list ስላልተደረገ በሌላ ላሳያችሁ፣ በ TON ላሳያችሁ። ለምሳሌ የተለየ ነገር የለውም፣ ተመሳሳይ ነው። ስለዚህ ይሄን home ከነካችሁ በኋላ እዚህ new listings የሚለው ውስጥ ነው የምታገኙት። ከዛ በኋላ እዚህ Dogs የሚል ይኖራል ማለት list ይደረግ። ስለዚህ ለምሳሌ ይሄ TON የሚለው assume Dogs ነው ብለን እናስብና TON የሚለውን click ታደርጋላችሁ። So እሱን click ካደረጋችሁ በኋላ እዚህ መጨረሻ ላይ buy እና sell የሚሉ ነገሮች አሉ። ስለዚህ እናንተ መሸጥ ስለሆነ የምትፈልጉት automatically እዚህ ጋር sell የሚለውን ትነካላችሁ። List በሚደረግበት ሰዓት እዚህ ጋር Dogs ህዝባር USDT ነው የሚለው። ስለዚህ አሁን እዚህ ጋር እያደረግን ያለ ነው ምንድነው? Dogs token ኣችንን ወደ USDT እየሸጥን ነው ማለት ነው። እዚህ ጋር USDT መሆኑ ጥቅሙ ምንድን ነው? USDT constant token ስለሆነ ወይም constant crypto ስለሆነ ጊዜ ሂደት አይጨምርም አይቀንስም። ነገር ግን Dogs ራሱን ካስቀመጣችሁት በጊዜ ሂደት ዋጋው ከቀነሰ ወይም ደግሞ ከጨመረ vary ስለሚያደርግ፣ ለምሳሌ 11,000 Dogs የነበረኝ እኔ ዛሬ ዋጋው 100 ዶላር ከነበረ ከሆነ ጊዜ በኋላ 50 ዶላር ሊገባ ይችላል። ስለዚህ ስሸጠው ልከስር እችላለሁ ማለት ነው። ስለዚህ automatically አሁኑ መሸጥ ከፈለጋችሁ home የሚለውን ነክታችሁ ከዛ token ኣችሁን ትመርጣላችሁ። እዚህ ጋር buy and sell የሚል አለ። Sell የሚለውን ትነካላችሁ። ከዛ በኋላ ስንት መጠን ነው የምታስገቡ? እዚህ ጋር መጠኑን ታስገባላችሁ። ለምሳሌ amount የሚል አለ። እሱን በቁጥር ማስገባት ትችላላችሁ። ወይም ደግሞ ይሄንን ባሩን እዚህ ጋር ዝቅ በማድረግ ማለት ነው። ለምሳሌ እዚህ ጋር 50% አለ፣ እዚህ ጋር 78% ብሎ ሙሉ መሸጥ ከፈለጋችሁ 100% ላይ ታደርጉታላችሁ። ስለዚህ ባለው ምንዛሬ ቀይሮ ስንት እንደሚኖራችሁ እዚህ ጋር ያሳያችኋል። ለምሳሌ እኔ 50 TON አለኝ፣ ወደ 289 USDT ይሆናል ማለት ነው። ስለዚህ እንደዚህ አድርጎ ያሳያችኋል። እዚህ ጋር sell የምትለውን ስነካ automatically 50 የነበረ TON ወደ USDT ይቀየራል ማለት ነው። ከዛ በኋላ መመለስ አልችልም። Already USDT ይቀመጥልኛል። መግዛትም ከፈለጋችሁ ተመሳሳይ ነው። እዚህ ጋር click ካደረጋችሁ በኋላ buy የሚለውን ትነካላችሁ። ስንት TON ነው የምትፈልጉት የሚለውን እዚህ ጋር ትመርጣላችሁ። ከዛ በኋላ buy TON ትሉታላችሁ ማለት ነው። ይህን USDT ወደ ገንዘብ የምትቀይሩበት መንገድ ደግሞ በጣም ቀላል ነው። Peer to peer ነው። እዚህ ጋር search bar ኡ ላይ መታችሁ P2P ብላችሁ search ታደርጋላችሁ። ከዛ እዚህ ጋር P2P functions የሚል ነገር አለ። እሱን ከመረጣችሁ በኋላ እዚህ ጋር buy እና sell የሚሉ ነገሮች አሉ። ስለዚህ እናንተ sell ማድረግ ስለሆነ የፈለጋችሁት ይህን sell የሚለውን click አድርጋችሁ እዚህ ጋር የሚገዙ ሰዎችን ታገኛላችሁ። እዚህ ጋር ከተዘረዘሩ ሰዎች ውስጥ አንዱን መርጣችሁ ቀጥታ transfer ማድረግና ገንዘባችሁን መቀበል ትችላላችሁ። በጣም ቀላል ነው። የ Binance ይሄ ከሆነ ቴሌግራም wallet ኣችሁ ጋር እንዴት ማድረግ እንደምትችሉ ደግሞ ላሳያችሁ። ቴሌግራም wallet ኣችሁን ከከፈታችሁ በኋላ ልክ እዚህ ጋር more assets የሚለውን ስትነኩ Dogs ብሎ እዚህ መጨረሻ ላይ ያሳያችኋል። የኔ በተመሳሳይ እዚህ ጋር ወደ 286 ሺህ የ Dogs አለኝ። ስለዚህ ይሄንንም ማድረግ የምትችሉት በጣም ቀላል ነው። Dogs የሚለውን ከመረጣችሁ በኋላ እዚህ ጋር send፣ receive፣ add crypto እና exchange የሚሉ ነገሮች አሉ። እዚህ ጋር እንደምታዩት እነዚህ ከ receive ከሚለው ውጭ ሌሎቹ active አይደሉም። ምክንያቱም ገና list ስላልተደረገ send ወይም add crypto exchange ማድረግ አትችሉም። ገና list አልተደረገም። So እዚህ ጋር Toncoin የሚለውን መርጬ ላሳያችሁ። እዚህ ጋር send የሚለውን ስትነኩ send ማድረግ የምትችሉባቸው ወደ ቴሌግራም contact ኣችሁ ከሆነ፣ ወደ external wallet ከሆነ ወይም ደግሞ ወደ TON Space ከሆነ እነዚህን አማራጮች ያመጣላችኋል። ለምሳሌ ወደ external wallet የሚለውን ስትነኩ external wallet ማለት ሌላ ሰው ለምሳሌ ወደ እኔ የምትልኩ ከሆነ ወይም ወደ ሆነ ሰው የምትልኩ ከሆነ external wallet የሚለውን ከነካችሁ በኋላ ያ ሰው የላከላችሁን address copy አድርጋችሁ እዚህ ጋር paste ካደረጋችሁት በኋላ send ታደርጉታላችሁ ማለት ነው። በተመሳሳይ TON Space ከሆነ ወደ TON Space ነው። ግን ወደ TON Space መላካችሁ ምንም ለመሸጥ የሚፈይደው ነገር ስለሌለ ይህን አትልኩም። ሌላኛው exchange ነው። Exchange ስታደርጉት ይሄንን swap ነው የምታደርጉት። ለምሳሌ TON የነበረውን ወደ USDT ወይም ወደ ሌላ ነገር የምትቀይሩበት መንገድ ነው። ነገር ግን ቀጥታ directly ያላችሁን Dogs ለሰው መሸጥ ከፈለጋችሁ P2P market የሚለውን ከነካችሁ በኋላ sell የሚለውን ትነካላችሁ። ከዛ እዚህ ጋር crypto የሚለውን click ካደረጋችሁ በኋላ Dogs የሚል ይጨምራል። እሱን Dogs የሚለውን ነክታችሁ ለሰዎች መሸጥ ትችላላችሁ ማለት ነው። So እዚህ ጋር አሁን Dogs ስለሌለ ዝም ብዬ በ TON ላሳያችሁ። So TON የሚል ካለ እዚህ ጋር ላሉት ሰዎች መሸጥ ትችላላችሁ ማለት ነው። በሚወጣለት የገንዘብ መጠን ማለት ነው። ባላችሁ የ transaction history limit እና የ payment method ኣችሁን አይታችሁ ለአንዱ ሰው መርጣችሁ መሸጥ ትችላላችሁ ማለት ነው። ቀጥታ በዛ በሞላችሁት payment method ገንዘባችሁ ይገባል። እናንተም transfer ማድረግ ትችላላችሁ ማለት ነው። P2P ላይ ማወቅ ያለባችሁ አንድ በጣም ወሳኝ ነገር ምንድን ነው? ለሰው ስትሸጡ ምናልባት ገንዘባችሁ ከገባ በኋላ cancel ብታደረጉት ወይም ደግሞ በ crypto release ካላደረጋችሁት ሙሉ በሙሉ ban ትደረጋላችሁ፣ crypto ኣችሁንም አታገኙ። ስለዚህ በዚህ መሰረት በስነስርዓት ሸጣችሁ ገንዘባችሁን መቀበል ትችላላችሁ ማለት ነው። በአጠቃላይ የተለያዩ exchange ኦች ላይ የ crypto token ኣችሁን ሊሸጡባቸው የምትችሉባቸው መንገዶች ሁለት ናቸው። የመጀመሪያው P2P market ነው። ሁለተኛው ደግሞ personal transfer ነው። P2P market ማለት ቅድም እንዳየናቸው እዛው ኤክስቼንጁ ላይ ባሉ የ P2P ሰዎች መርጣችሁ ለአንዱ መሸጥ የምትችሉበት መንገድ ነው። የተለያየ payment method አለ። በተለያየ መንገድ መርጣችሁ ለነዛ ሰዎች በሚያዋጣችሁ መንገድ መሸጥ ትችላላችሁ። ሁለተኛው መንገድ ደግሞ personal transfer የሚባለው ነው። Personal transfer ማለት ደግሞ ከ exchange ውጪ ለምታውቁት ወይም ለምታምኑት ሰው ዋጋውን ከተስማማችሁ በኋላ transfer አድርጋችሁለት ገንዘባችሁንም transfer የሚያደርግበት መንገድ ነው። ይሄ በጣም risky ና የሚመከር መንገድ አይደለም። ምክንያቱም ብዙ ሰዎች በአካል የማታውቋቸው ከሆነ ካስላኳችሁ በኋላ ሊያጭበረብሯችሁ ወይም ደግሞ ገንዘባችሁን ሊበሏችሁ ይችላሉ። ስለዚህ እንዲህ አይነት ነገር የምትሰሩ ከሆነ በጣም ከፍተኛ ጥንቃቄ ማድረግ ይኖርባችኋል። ምክንያቱም አንዴ የላካችሁት crypto በምንም ታምር ሊመለስ ስለማይችል ማለት ነው። ይሄ የሚጠቅማችሁ ምናልባት የ crypto exchange ኦቻችሁን KYC verify ካላደረጋችሁ ነው። So የዛሬ ቪዲዮ ይሄን ይመስል ነበረ። ነገ list በሚደረግበት ሰዓት ደግሞ የተለየ ዝርዝር ቪዲዮ ሰራላችኋለሁ። ይመቻችሁ። Peace.